ሰላም፣ ሎሬላይ እባላለሁ። ጥልቅና ድብቅ ሚስጥር አለኝ። በተለምዶ ደስተኛ ከሚባሉ ቤተሰቦች ውስጥ አይደለም የተወለድኩት። ሌሎች ልጆች ለገና ምርጥ ምርጥ የሚባሉ ስጦታዎችን ሲያገኙ አባቴ እንደ ሰላይ እየገባ ቤታቸው ውስጥ ይሰርቃቸዋል። ባጭሩ ሌባ ነው፣ ግን ይኮራበታል።
ተመልከች ምን እንዳመጣሁልሽ ሎሪዮሪ። እነዚህ ጫማዎች የትምህርት ቤቱ ታዋቂ ተማሪ ያደርግሻል።
ይሄ እኮ ትምህርት ቤት ውስጥ ላለችው ታዋቂ ልጅ ነው የሚገባው።
አረ በጭራሽ ትዝ አይላትም። በተጨማሪም ደግሞ ለአንቺ በትክክል ይሆንሻል።
እና የእናቴ አኳኳን ደግሞ የሆነ rocket scientist ነገር ነው የምታስመስለው።
በጣም ጎበዝ እኮ ነው። አንድም ቀን ተይዞ አያውቅም። ምርጥ አባት አይደል ሎሬላይ?
እንዴ እናቴ፣ ያልታወቀበት ሌባ እኮ ነው።
ይሄ እንደዛ አይደለም፣ ማንንም እስካልጎዳ ድረስ። ደግሞ እነዛ ሀብታም ሰዎች መልሰው መግዛት ይችላሉ።
ግን ፊቴ ላይ ሳቁብኝ። ምን አይነት እብድ አውሬዎች ናቸው? ሁሌም አንድ ሰው አባቴ ሌባ መሆኑን እንዳያውቅብኝ ፈራለሁ። ስለዚህ 18 ዓመት ሲሞላኝ ከቤት ልለቅ ብር ማጠራቀም ጀመርኩኝ። አንድ ቀን አባቴ ውድ ዊልቸር ሰርቆ መጣ። ግን አንድ ሰው ወይ ባለበት እንደሚቆይ ወይ ሊሞት እንደሚችል አላሰበበትም ነበር። ስለዚህ ለፖሊሶች ደወልኩኝና ያን ያህል የማያስነቃ ፍንጭ ሰጠኋቸው። ደቂቃ ባልሞላ ጊዜ ውስጥ ቤታችን በፖሊሶች ተከቦ ነበር። እናም በሩን ሰብረው ገቡ። አባቴም የሰረቃቸውን እቃዎች ከሶፋው ኋላ ሲደብቅ አገኙት። ከዛም እጁን በካቴና አስረው ወደ እስር ቤት ወሰዱት። እኔም የዛን ቀን በመጨረሻም አባቴ ለሰረቃቸው እቃዎች ሊከፍል መሆኑን ስላወኩኝ ደስ ብሎኝ ነበር። በንጋታው ምንም እንዳልተፈጠረ ወደ ትምህርት ቤት ስሄድ ሰው ሁሉ እኔን እያየ እየተንሾካሾከ ነበር። የትምህርት ቤቷ ታዋቂ ሴት መጥታ ቦርሴን እስከምታወልቅብኝ ሰዓት ድረስ።
መቼስ አባትሽ ይህንንም ሰርቆት መሆን አለበት። ስትታይ እኮ መልአክ ትመስያለሽ፣ ግን ከሁላችንም የባስሽ ነሽ። ሌባ፣ ወንጀለኛ፣ ሌባ።
እኔን ሌባ? እኔ እንደ አባቴ አይደለሁም። እኔ ጥሩ ሰው ነኝ። ማንም አላመነኝም ነበር። እየሮጥኩኝ ወደ ቤት ሄድኩኝ። ግን ጭራሽ ሁሉም የቤት እቃዎቻችን ወደ መኪና ሲጫኑ ሳይ የባሰ ደነገጥኩ።
ለእስር ቤቱ ቅርብ ወደሆነ ከተማ እንድንጓዝ ወስኛለሁ። ስለዚህ አባትሽን በየቀኑ መጠየቅ እንችላለን። ግን አንዱ የስራ ባልደረቡ እንደጠቆመበት እስካሁን ሊዋጥልኝ አልቻለም።
ትንሽ የተጠያቂነት ስሜት ተሰማኝ። ግን ማንም ሰው ወደማያውቀኝ ቦታ ልሄድ በመሆኑ በጣም ደስተኛ ነበርኩ። ስሜን ወደ ሌላ ቀየርኩ እና አዲሱን የህይወት ጅማሮዬን ጀመርኩ። ገና በመጀመሪያ የትምህርት ቤት ቀኔ አንድ ሰው ፊቴ ላይ በረዶ ወረወረብኝ። ፈጣሪ ሆይ ምን አስበህ ነው?
ምን ታካብጃለሽ አዲሷ? እንደውም ፊትሽን አስተካከልኩልሽ። አሁን ልጅ የተለማመደብሽ አትመስይም።
እንደ ጉርጥ እየሳቀ መጓዙን ቀጠለ። በጊዜ ሂደት ስሙ ቢተን መሆኑን አወቅኩ እና የከተማችን ሀብታም የተባሉት ፖለቲከኞች ቀበጥ ልጅ ነበር። ስለዚህ የፈለገውን ማድረግ ይችላል። እንደውም አንድ ቀን ስፖርት ክፍለ ጊዜ ላይ በቀለም የተሞሉ አፉፋዎች ይዞ መጥቶ ሰዎች ላይ ሲወረውር ነበር። እናም principal ኡ እኛን አጸዳን፣ እሱ ቁጭ ብሎ grapes እየበላ። ክፉና ቀበጥ እንደመሆኑ ደግሞ በጣም ደደብ ነበር። ልክ አይደለህም። ቀይ ባህር ነው፣ ነጭ ባህር አይደለም። ደግሞ ምድር ክብ ናት፣ ጠፍጣፋ አይደለችም።
አዎ ልክ እንደ አንቺ ትልቁ አፍንጫሽ። አሁን እኔ መመልከቱን ትተሽ ለሚመለከትሽን አስቢ። ዳክዬ ፊት።
አፍንጮቼ በጣም ልክ ናቸው። ያንተ ውጤቶች ደግሞ በተቃራኒው በጣም ያስደነግጣሉ። እስቲ ወደ KG ሂድና በዛው ከዛው ጀምር።
ምን አለ አፍሽን ብትዘጊ።
በሱ ቤት ተናዶ ጠረጴዛውን ገፍቶት ነበር። ያው ግልባጩ ፊቱን ብንተው።
Ouch!
ጭራሽ ouch! ትንሹ ኢታናችን ጡጦ ራሱ ሳያስፈልገው አይቀርም። ሁሉም ክፍል ውስጥ ያሉ ተማሪዎች እስኪፈነዱ ሳቁ። በመጨረሻም ክፉና ትልቁ ሰው መጥፎ ሆኖ አልታይሽ አለኝ። እንደውም የሚያስገርመው ነገር በጣቱ ቆሞ እንደ 5 ዓመት ልጅ ተናዶ እየፎከረ ወጣ። በሌላ በኩል ቤት ውስጥ ያሉ ነገሮች ደግሞ ማይጠበቁ ነበሩ። እናቴ አለ ከተባለው ገበያ ውስጥ ነው የምትሰራው። እናም ሁሌም አንድ ነገር ሳትሰርቅ አትመጣም። ሁሌም አባቴ እንድጎበኘው ትለምነኝና ልታሳምነኝ ትሞክር ነበር። ግን ሁሌም እምቢ ነው ምላት። ግን ያን ቀን በየቦታው ብዙ ካሮት እንዳየ ጥንቸል ስትዘል ነበር።
ብታይ እኮ ሎሬላይ።
ውይ እማዬ፣ ለስንተኛ ጊዜ ልንገርሽ? አሁን እኮ ሌላ ነኝ።
እሱ አይመለከተኝም። ግን ስሚኝ፣ ዛሬ አባትሽን ጠበቃ አናግሬው ነበር እና ለአባትሽ የሚሆን በቂ ገንዘብ ለማግኘት የእርዳታ ዝግጅቱን መቀላቀል እንደምንችል ነገረን። ስለዚህ ቪዲዮዎች እየሰራን እንለቃለን እና አባትሽ ጨዋ መሆኑን ለዓለም እናሳውቃለን።
ማሰብ አቆምሽ እንዴ እማዬ? እሱ ሀቀኛ አይደለም። እሱ ሌባ ነው። ስለዚህ እስር ቤት መሆን ይገባዋል። አንዴ ስሜን ስለቀየርኩ ማንም የሱ ልጅ እንደሆንኩኝ አያውቅም። ቲቪ ላይ ወጥቼ ከእሱ ጋር ዝምድና እንዳለኝ ስናገር አልታየሽም?
እንዴ ሎሬላይ፣ አባትሽ እኮ ነው። ደግሞ የተያዘበት መንገድ ህጋዊ አይደለም። በእንደዚህ አይነት ሁኔታ መያዝ አልነበረባቸውም።
አይመለከተኝም። ለስሙ እናቴ ነሽ፣ ግን ይህ ሁሉ ህይወቴ እንዴት እንደሚያጠቃው አታስቢም። ራስ ወዳድ ነሽ፣ ልክ እንደ አባቴ። በጣም ተናደድኩኝ። እየሮጥኩኝ ወደ ክፍሌ ሄጄ በሩን ድርግም አድርጌ ዘጋው። በቃ ቤቴም ቤተሰቤም ነው ያስጠላኝ። ትምህርቴ ላይ ማተኮር ጀመርኩ። ግን ለተከታታይ ቀናት ኢተን ወደ ትምህርት ቤት እየመጣ አለመሆኑን ተገነዘብኩኝ። ኡፍ ተመስገን፣ እዚህ ቦታ ላይ አላስፈላጊ ሰው ነበርክ። ግን ትንሽ የተጠያቂነት ስሜት ተሰማኝ እሱ ላይ በማላገጤ። ከተወሰኑ ቀናት በኋላ principal ዋ ወደ ቢሮ ጠራችና እንዲህ አለችኝ።
እነዚህ የኢተን የቤት ስራዎች ናቸው። እሱ በጠና ጉንፋን ስለታመመ አንቺ እነዚህን ወደ ቤቱ ታደርሽለታለሽ።
ምን? እሱ ትልቅ አይደለ? ራሱ መጥቶ አይወስድም?
ክፉ አትሁኚ ሌላ፣ አንቺ አዲስ ነሽ። ስለዚህ ከእንደሱ አይነት ሀብታም ሰዎች ጋር ጓደኝነት መፍጠር አለብሽ።
አህ፣ እኔ ግን መረረኝ። ግን ለ principal ኡ እምቢ ከማለት ይሁን እንግዲህ። ስለዚህ ትምህርት ሲያልቅ ወደ ቤቱ ሄድኩ። ኡፍ፣ በጣም ግዙፍ ነበር። Parking ኡ አሉ በተባሉ ውድ መኪኖች ተሞልቶ ነበር። በጣም የምታምር ትንሽዬ ፏፏቴ ከትልቅ የገና ዛፍ ጋር ደግሞ ፊት ለፊት አሉ። ልክ እንደደረስኩ ወፍራም ድምፅ በመስኮት ሰማሁ እና ያየሁት ነገር ቆዳዬን ሸበሸበው። ኤታን አንድ ወንበር ላይ በሁለት ግብዳ ሰዎች ተከቦ ተቀምጦ ነበር እና ግራ የተጋባ ይመስላል። ውይ፣ በሱ ቦታ ራሴን አስቤው እኔ አዘንኩኝ።
Maths ን በድጋሚ ወድቀህ አባዬ አሁንም ያንን መኪና ይገዛልኛል ብለህ ታስባለህ? ቢያንስ ወደ አዳሪ ትምህርት ቤት ራሱ ካላከ ከአንድ ነገር ነው። ለምን ግን እንደ ደደብ ሆንኩ? ኢቴን ስማማ ወንድሜ፣ ይህንን ግን ከማደጎ አይደለም ያመጣኸው።
ዝም በል። እኔ ከማደጎ ቤት አይደለም የመጣሁት።
ወንድሞቼ እንዲህ ነው የምታናግረው? ና ቆሻሻ ውስጥ ክተተው ትንሽ እንዲማር።
ዞር በሉልኝ ከጎኔ፣ ሁላችሁንም ነው የምጠላችሁ።
ወንድሙን ወደ አንዱ ጠርዝ ገፍቶ ወደ ውጪ ሮጠ። ግን እኔን ሲያይ ደንብሮ ወደ ፏፏቴ ውሃ ገባ። በጣም እየቃሰተና እየተንቀጠቀጠ ከውሃው ሲወጣ የአገር ሰዎች ነበሩ አብረውት ከቲሸርቱ የወጡት። ሲያስቅ እኮ ብታዩት እስከ ፈነዳ ነው የሳኩት።
ምን ልታደርጊ እዚህ መጣሽ? እየተከታተልሽኝ ነው እንዴ?
ባለኝ ሰዓት ልሰራቸው የምችላቸው ስንት ጥሩ ነገሮች እያሉኝ እንካ የቤት ስራዎችህን አምጥቼልህ ነው።
ምን ዋጋ አለው? ዞሮ ዞሮ መውደቄ ነው። ሰምተሻችኋል። እኔ ሁሌም አባቴ የማይኮራብኝ ደደብ ሰው ነኝ።
ደደብ አይደለም፣ ማንም ደደብ አይደለም። ትንሽ ከድንጋይነት መለስ ነው ማለት ያለብህ። ምናልባት እኔ ልመልስህ እችላለሁ።
ፈልጌው አይደለም እንደዚህ ሆንኩት። እንዲህ በጣም ወዶ አባቴ እንዲያስተውለኝ ስለምፈልግ ነው። የበፊት principal ኡ መኪና ራሱ ሰርቄ አጋጭቼው ነበር፣ ግን አባቴ ለመደወል እንኳን አልተመቸውም ነበር።
እኔ ተሰማኝ ለሱ፣ እናም ተረድቼው ነበር። አውቃለሁ የማይረባ አባት ሲኖር እንዴት እንደሚጎዳ፣ ግን የራሱ ጥፋት ነው። አእምሮውን ካሳመንከው ግን እኮ በጣም ጎበዝ መሆን ትችላለህ። እኔ ደግሞ እረዳሃለሁ።
የምርሽን ነው? የኔ መፈጠር ጥፋት ነው ብለሽ አታስቢ? ምክንያቱም እኔ በጣም ክፉ ነበርኩ እና ወንድሞቼ ደግሞ ምንም ብትደረግ አትለወጥም ብለውኛል።
እኔ እንደነዛ ጨጎጊት ወንድሞቼ አይደለሁም። እውነትም ክፉ ነበርክ፣ ግን ሁሉም ሰው ሁለተኛ እድል ይገባዋል።
ጎሽ ሌይላ፣ በጣም አመሰግናለሁ። ለአንቺ ግን እንደዛ ክፉ ከነበርኩ በጣም ይቅርታ። ግን ካሉት ሁሉ ምርጡ ጓደኛ ስለሆን ቃል እገባለሁ።
እናም ለቃሉ ታማኝ ነበር። ከዛን ቀን ጀምሮ ተነጣጥለን ታይተን አናውቅም። ኢታን ጥሩ ውጤት ማምጣት፣ አባቱም ጥሩ ትኩረት ይሰጠው ጀመር እና እሱ ላይ ትልቅ ደስታ ፈጥሮበት ነበር።
ሲመስለኝ የእጅ ኳስ ብሞክር ጥሩ ነው። Dad high school እያለ ያንን ነበር ያደረገው። ተመልከች አባቴም እንደሰጠኝ የቤተሰባችንን ማዕረግ። አባቴ ብሮኮሊ ጠንካራ ያደርጋል ብሎኛል። ሲጣፍጥ። Dad ማታ እራት እንድትበይ ጋብዞሻል።
ዛሬ ማታ እንዴ? ነገ እኮ ኬሚስትሪ ፈተና አለ።
ከራት በኋላ እኮ ማጥናት እንችላለን። እባክሽ ነይ፣ አባቴ ሊተዋወቅሽ ይፈልጋል።
ለሱ ምን ያህል ቦታ እንዳለው እኔ መናገር እችላለሁ። አባቱን በማስደሰት ላይ ተወጥሮ ነበር እና እኔ ላስጨንቀው ስላልፈለግኩ ተስማማው። የዛን ቀን ከሰዓት ካፌ ውስጥ እየበላው እያለ በድንገት ሁሉም ሰው እኔ ላይ አፈጠጠ። ልጆቹ እየተጠቋቆሙብኝ እርስ በርስ ይንሾካሾካሉ። ከመካከላቸው አንዷ መጥታ ምግቤን ነጠቀችኝና
እንዳንቺ አይነት ሌባ ሰዎች ከእንደኛ አይነት ጥሩ ሰዎች ጋር መብላት የለባቸውም። ይህንንም ሳንዱች ሰርቀሽው ነው።
ምን እንዴ? ቆይ ስለምንድን ነው የምታወሪው?
እናትሽ በየ social media ው አለች ለሌባው አባትሽ ብር እያሰበሰበች። ቆይ እናንተ ቤት shame የሚባል ነገር የለም እንዴ?
ስልኳን አሳየችኝ። ለምቦጬ እስከ ጉልበቴ ተንጠለጠለ። እናቴ ከቤታችን ፊት ቆማ የኔንና የአባቴን ፎቶ ይዛ እኔ ምን ያህል እንደታመምኩና የመጨረሻ ምኞቴም አባቴ ተፈቶ ማየት እንደሆነ እየተናገረች ስታለቅስ ነበር። እንደዚህ እየተጠቀመችኝ እንደሆነ ማመን አልፈለግኩም።
ይሄኔ ፈተናውንም ከአንድ ቀን በፊት ሰርቃው ነው። ለዛ ይሆናል ጥሩ ውጤት ያመጣችሁ። የሌባ ልጅ ሁሌም ሌባ ነው የሚሆነው። ነይ ቆሻሻ ቅርጫት ውስጥ እንጨምራት። ቆሻሻ ሁሌም ቆሻሻ ቅርጫት ውስጥ ነው መሆን ያለበት።
እጆቼን ሊይዙኝ ሲሞክሩ ኢተን የውሃ ሽጉጥ ይዞ ጠረጴዛ ላይ ወጣና ሁሉንም ረሸናቸው።
ተነሽ ሌላ፣ ከዚህ እንውጣ።
እና እየሮጥን ከትምህርት ቤት ወጣን። በከባዱ እየተንቀጠቀጥኩ ጥርሶቼም እየተንቀጨቀጩ ነበር። እንዴት የገዛ እናቴ እኔ ላይ እንደዚህ ታደርጋለች? በዓለም ላይ ካሉት ሁሉ የሚያስጠሉ ቤተሰቦች ነው ያሉኝ። ኢተን ጭንቅላቴን እየደባበሰ በቀስታ እያረጋጋኝ ነበር።
ስሚኝ፣ ሁሉም ጥሩ ይሆናል።
ምንም ተመልሶ ጥሩ የሚሆን ነገር የለም። አሁን አባቴን ብቻ ሳይሆን እናቴንም ነው ምጠላት እኔ ላይ እንደዚህ ስላደረገች። ለአመታት ስቆጥብ ነበር። ልክ 18 ሲሞላኝ እለቃለሁ ከዚህ ቤት።
አሁንም መልቀቅ ትችያለሽ። በቃ እኔ ከኔ ጋር ኑሪ።
ወደ 10 የሚጠጉ ባዶ ክፍሎች አሉ። አንዱ ጋር ትተኛለሽ።
አትጠላኝም? እንደ አባቷ ሌባ ናት ብለህ አታስብም?
አረ ሌላ ጓደኛዬ እኮ ነሽ። ለአንቺ በጭራሽ ጀርባዬን አልሰጥሽም።
እውነቱን ለመናገር ሎሬላይ ነው ስሜ፣ ቀይሬው ነው።
ሎሪ፣ ላውራ በጣም ከባድ ነው።
እኔ ሊና ብዬ ነው የምጠራሽ። በቃ።
በጣም ደስተኛ ነበርኩ። በደንብ አቀፍኩት። ወደ ቤት ልብሶቼን ለመሰብሰብ እናም ለመሰናበት ሄድኩ። ግን እናቴ በጉጉት እየጠበቀችኝ ነበር።
ተመልከች የኔ ውድ ልጅ፣ በጣም ብዙ like አገኘን እና ወደ 100 የሚጠጋ ዶላር። እርዳታው በዚህ ከቀጠለ ካሁን በኋላ አልሰራም።
እናም እንደዚህ በየቦታው በውሸት በመለመንሽ ደስተኛ ነሽ? አንቺና አባቴ ለይቶላችኋል።
ስሚ፣ ዓለም ህጋዊ አይደለችም። ስለዚህ እኛ ስለምን ህጋዊ እንሆናለን? ሀብታሞች በቀላሉ ያደርጉታል። ስለዚህ እኛ ከነሱ ትንሽ ብንወስድ ምንም ማለት አይደለም። ግን ለፖሊስ የተናገረው ማን እንደሆነ ያገኘሁት ጊዜ አልለቀውም።
ሁሉንም ዘረገፍኩት። እኔ ነኝ የጠቆምኩት እናም አልጸጸትበትም። እየሄድኩ ነው። ከአሁን በኋላ ከእናንተ ጋር መቆየት አልችልም።
ምን?
አንቺ ነሽ ለፖሊስ የተናገርሽው? ምስጋና ቢስ ነሽ። ሂጅ፣ ራስሽን ችለሽ ኑሪ። እስቲ ታማኝ በመሆንሽ ምን ያህል እንደምትቆይ አይሻለሁ።
እቃዎቼን ሰበሰብኩና ወጣሁ። የእናቴ ንግግር ይጎዳል፣ ግን እኔ ነኝ ጅሏ ትቀየራለች ብዬ ማሰቤ። ልክ እንደ አባቴ ክፉ ናት፣ ግን ቢያንስ ኢታን አላልኝ። ግን እሱ ቤት ስደርስና ስገባ ኢታን በከባዱ በአባቱ ሲጮህበት ደረስኩ።
ወንጀለኛና በሕግ ተፈላጊ አንዴ እንኳን በእኔ ስራ ላይ ምን ሊያደርግ እንደሚችል አስበኸዋል? ወንድሞችህን መስማት ነበረብኝ። አንተ ትንሽ እንኳን አልተለወጥክም።
ግን ጓደኛዬ እኮ ናት፣ የትም የምትሄድበት የላትም።
ወይ ማደጎ ቤት ወይ ጎዳና ላይ መኖር ትችላለች። በጣም ይቅርታ ልጅት፣ እዚህ መኖር አትችይም። አዝናለሁ። ጨርሻለሁ።
ኢታን በሽንፈት ፊቱን አዞረብኝ እና ላይም ፈቃደኛ አልነበረም። ልቤ በሐዘን ተሞላ። ሁሌም ከአባቱ ሀሳብ አይቃረንም። በሱ መተማመን አልነበረብኝም፣ በቤተሰቦቼ እንኳን መተማመን ሳልችል። ቦርሴን አንስቼ ልሄድ ስል ኢታን የቤተሰቡን ማዕረግ ወደ ጠረጴዛው ሲወረውር አየሁት።
ሌላ ሁላችሁም በተዋችሁን ጊዜ ከጎኔ ነበረች። የገዛ ቤተሰቦቼ እንኳን በማይተማመኑብኝ ጊዜ እሷ ትተማመንብኝ ነበር። እሷ እዚህ ማትቆይ ከሆነ ደግሞ አብሬያት እሄዳለሁ። ጎዳና ላይ አብረን መኖር እንችላለን። የታዋቂው ፖለቲከኛ ልጅ ጎዳና ላይ መኖር ሲጀምር ድረገጾች ምን እንደሚሉ ለመስማት ጓጉቻለሁ።
እሺ ችግር የለውም፣ ግን እዚህ እንዳስተኝ ሆነሽ ነው የምትኖሪው። ምናልባት እንዴት እንደረዳሁሽ ለህዝቡ አሳያለሁ። አዎ፣ እንዲሁም ለምርጫ ቅስቀሳ አሪፍ ይሆንልኛል።
እንደፈለክ Dad፣ ነይ ከላይ ክፍልሽን ላሳይሽ።
ከነ ኢታን ጋር ቆየሁ እና ደስ የሚሉ ጊዜያት እርስ በርስ እንተጋገዛለን። እናም በመጨረሻ አባቱ አምኖ ተቀበለኝ ለትምህርቴ ራሱ መክፈል እስኪጀምር ድረስ። አሁን እኔ ጠበቃ ሆኛለሁ። እናም ሁሌ ሌቦች እስር ቤት ቦታቸው እንደሆነ አረጋግጣለሁ። እና ኢታን አሁን ባሌ ነው እና ምንም ትምህርቱን ቢጨርስ አሁንም እኔን እያበረታታ ነው። ሁሌም ፈጣሪ ክፉን ሰው ሁለተኛ እድል እንዲሰጥ ስላደረገኝ አመሰግነዋለሁ።